በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ በልዑል እግዚአብሔር ስም እንደምን እስከዚህ ሰዓት ደረሳችሁ? አሜን። ለዚህ ሰዓት ያደረሰን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ዛሬ የብዙውን ሰው ሕይወት ቅርጥፍ አድርጎ ስለበላው፣ የብዙውን ሰው ሕይወት ያለ ስለት ስለቆረጠው፣ የብዙውን ሰው ሕይወት ስላመከነው ስለ መተት አጋንንት እንወያያለን፣ እንነጋገራለን። የመተት አጋንንት ወደ ሕይወታችን ሲገባ የምናሳያቸው ምልክቶች፣ በእኛ ሕይወት ላይ የሚከናወኑ የሚታዩ ጸባዮች፣ ምልክቶችን እናይና ከመተት አጋንንት ለመላቀቅ ምን ማድረግ እንዳለብን ደግሞ ቀጥለን እናያለን ማለት ነው። አንድ ሰው በድንገት የመተት አጋንንት ወደ ሕይወቱ ሲገባ ወይም ደግሞ የመተት አጋንንት ወደ ሕይወታችን ሲገባ የምናሳያቸው ምልክቶች፣ ጸባዮች፣ እኛ ጋር የሚከናወኑ ተግባራቶች ይኖራሉ። ያ ማለት ድንገት የመተት አጋንንት ወደ ሕይወታችን ሲገባ በስራ ወይም ደግሞ ስራ እየሰራን ያለን ሰዎች ከሆን ድንገት ያለንበትን እየሰራን ያለነውን ስራ መጥላት፣ በስራችን ውጤታማ አለመሆን ወይም ደግሞ በስራ ቦታችን ተደጋጋሚ ክሳራን ማስተናገድ፣ ከስራ ባልደረቦቻችን ጋር መግባባት አለመቻል፣ ከስራ ባልደረቦቻችን ጋር ጸብን ማስተናገድ፣ በስራ ቦታ ላይ ድንገት መጠላት ወይም ደግሞ ከስራ ቦታችን ሊያባረረን የሚችል ተግባር በድንገት መፈጸም፣ ስራውን ከውስጣችን መጥላት፣ ተገደን እንደው ግድ ሆኖብን ወደ ስራ ቦታው እንኳን ብንሄድ በስራ ቦታችን ላይ ያለን ቀን ስራ መስራታችንን ትተን በእንቅልፍ መፈተን፣ ስራችንን በፊት ወደነው በትጋት በስኬት እንሰራው የነበረውን ስራ ከድንገት ጠልተነው ወይም ደግሞ ስራ ቦታ ስንውል አዚም ግዴለሽነት መፈጠር፣ ድንገት ስራ ቦታ ቁጭ ብለን መቋቋም የማንችለው እንቅልፍ መፈጠር፣ ድንገት ላያጣላ ወይም ደግሞ ይሄ ነው የሚባል ምክንያት ሳይኖር ከስራ ባልደረቦቻችን ላይ በይቅርታ እንኳን ልናስተካክለው የማንችለው ጸብ መፈጠር፣ እኔ ምን ሁኜ ነው፣ ለምንድን ነው እንደዚህ አደረግኩ ብለን ልንጨነቅበት የምንችል ችግር ሳናስበው መፍጠር፣ በስራ ባልደረቦቻችን ድንገት መገፋት ወይም ደግሞ ይሄ ነው የሚባል ምክንያት ሳይኖር ከስራ መባረር፣ ከስራ ከተባረርን በኋላ ሌላ ቦታ ሌላ ስራ ለመጀመር ስራ ፈልጎ ማጣት፣ የተመሰከረልን በምንሰራበት ቦታ ስንሸለም ሲመሰከርልን የነበርን ሰዎች ድንገት ከስራ ቦታ ተባረን ከስራ ቦታ ወጠን ሌላ ስራ ፈልጎ ማጣት፣ ተስፋ ቆርጦ እቤት መዋል፣ ቀንም ሌትም እቤት መተኛትን መፈለግ፣ ከቤት መውጣትን መጥላት፣ እንዲሁም የትዳር ህይወት ካለን ድንገት በትዳራችን ላይ ትዳርን ሊበትን የሚችል፣ ትዳርን ሊያፈርስ የሚችል ድንገት የሆነ ምክንያት መፈጠር፣ ከሚስት ጋር ወይም ከባል ጋር መስማማት ማጣት፣ የምንወደው የምናከብረውን ባላችንን፣ የምንወደውን የምንወዳትን የምናከብራትን ሚስታችንን ከምድር ተነስተን መጥላት፣ ልጆች ቤተሰቦች ካሉ ድንገት አለመግባባት መፈጠር፣ ልጆችን መጥላት፣ ልጆችን ያለ ምክንያት መደብደብ፣ ማሰቃየት፣ የራሳችንን ልጆችን ፈጽሞ መጥላት፣ ከቤተሰቦቻችን ከእናት ከአባት ጋር አለመግባባት መፈጠር፣ እናት አባትን መጥላት፣ ቤትን ለቀህ ውጣ የሚል አይነት ስሜት መሰማት፣ ሰዎች ሁሉ በዙሪያችን ያሉ ሰዎች ሁሉ እንደማይወድን መሰማት፣ እንዲሁም አልፎም ተርፎ በፍቃዳችን ትዳርን መበተን፣ ልጆችን፣ ሚስትን፣ ባልን ጥሎ መጥፋት፣ ተወልደን ያደግንበት የኖርንበትን ሀገር ድንገት መጥላት፣ ያንን ሀገር ለቆ ተሰዶ መኖር መፈለግ፣ የትኛውንም የጀመርነው ነገር ሁሉ ፍጻሜ ላይ አለማድረስ፣ በምናደርገው፣ በምንሰራው፣ በምንተገብረው ነገር ላይ ሁሉ ውጤታማ አለመሆን፣ በተደጋጋሚ አደጋዎችን ማስተናገድ፣ ሰው በማይወድቅበት ቦታ ላይ ወድቆ መሰበር፣ መናገር የማንፈልገውን ነገር ድንገት መናገር፣ ተናግረን ማስረዳት ያለብንን ነገር ተናግሮ ማስረዳት ማቃት ወይም ደግሞ አለመቻል፣ ተማሪዎች ከሆን ድንገት የምንወደውን የምንሳሳለትን ትምህርት ድንገት መተው፣ ድንገት ትምህርቱን መጥላት፣ በትምህርት ቦታ ላይ የልፋታችንን የትጋታችንን ያክል ውጤት አለማምጣት፣ ድንገት ማንበብን መጥላት ወይም ደግሞ ትምህርት ቤት መሄድን መጥላት፣ ሌላም በዙሪያችን ካሉ ጓደኞች ወዳጆቻችን ጋራ አለመግባባት መፈጠር፣ ራሳችንን መጥላት፣ የበታችነት ስሜት መሰማት፣ በፊት ሰዎች እንደሚወዱን እንደሚያከብሩን የምናውቅ ከሆነ ዛሬ በአንጻሩ ሰው ሁሉ የማይወደን መስሎ መሰማት፣ ከአእምሯችን ከሰውነታችን ላይ ድንገት አዚም ወይም ደግሞ የሆነ የተጫነን ነገር ያለ አይነት ስሜት መሰማት፣ ቤታችንን መጥላት፣ ቤታችን ውስጥ ጓዳውን ወይም ሳሎኑን መግባት መፍራት፣ ወደ ቤተ ክርስቲያን መሄድ መጥላት፣ ጸበል መጠመቅን መፍራት፣ ጸሎትን መፍራት፣ እንዲሁ ይሄ ነው የማንችለው ምክንያት ለራሳችን የማንለው ወይም ደግሞ የሆነ ምክንያት ሰጠን ራሳችንን ብቻችንን ማድረግ መፈለግ፣ ብቸኝነትን መውደድ፣ ከሰዎች ጋር መገናኘትን፣ ማህበራዊ ህይወትን መጥላት፣ እኔ አልችልም ብሎ ማሰብ፣ እጅግ በጣም መቋቋም የማንችለው የበታችነት ስሜት መሰማት፣ ቀን እንቅልፍ ሌሊት እንቅልፍ ማጣት፣ ቀን በእንቅልፍ መፈተን፣ ሌሊት ስንተኛ ሰላም ያለው እንቅልፍ አለመተኛት ወይም ደግሞ የሚያባርሩን አራዊት እንስሳት መብዛት፣ በህልማችን በሌሊት በተኛንበት ሊደበድበን የሚፈልግ ሰው ማየት ወይም ደግሞ የሆነ ሰው መጥቶ ሲያሯሩጠን ሲያባርረን የሆነ ነገር ሲነጥቀን ማየት፣ እንዲህ እንዲህ አይነት ነገሮች በህይወታችን ላይ የሚፈጠሩት ድንገት እንዲህ አይነት ነገሮች የሚፈጠሩት ወይም ደግሞ የመተት አጋንንት ወደ ህይወታችን ሲመጣ እንዲህ አይነት ነገሮች ድንገት ይፈጠራሉ። እኔ ከነገርኳችሁ የሚብሱም የሚያንሱም በህይወታችን ላይ ይስተናገዳሉ። ሰው ምን ሆኖ ነው ምን ሁና ነው እስከሚለን ድረስ የባህሪ ለውጥ ማሳየት ይመጣል። ትዕግስተኛ ሰዎችን በትዕግስት የምናናግር ጸባይ ያለን ሰዎች የነበርን ሰዎች ድንገት ተናዳጆች፣ ድንገት ውሃ ቀጠነ በሚል ምክንያት ከሰዎች ጋር የምንጣላ፣ ሰዎችን ያለ ምክንያት የምናስቀይም ሰዎች እንሆናለን። ስለዚህ እንዲህ አይነት ነገሮች ካሉ፣ እንዲህ አይነት ምልክቶች ከታዩ የመተት አጋንንት ወደ ህይወታችን ሲመጣ በእኛ ህይወት ውስጥ የሚፈጥረው ምልክት ነው ማለት ነው። ስለዚህ እንደዚህ አይነት ነገር በህይወታችን ከተፈጠረ፣ እንዲህ አይነት ምልክቶች ድንገት በህይወታችን ከተካሄዱ ከዚህ ችግር ከመተት አጋንንት ለመላቀቅ ምን ማድረግ አለብን የሚለውን ደግሞ በዝርዝር እኔ የመተት አጋንንትን ርዕስ አድርጌ ዛሬ አንዳንድ ችግሮችን በእኛ ህይወት ላይ መተት አጋንንት የሚፈጥረውን ነገር ነገርኳችሁ እንጂ ሌላም ሌላም አጋንንቶች የአይነ ጥላ መንፈስ፣ የቡዳ መንፈስ፣ የዝሙት መንፈስ፣ የዛር መንፈስ በህይወታችን ውስጥ ሲኖሩ ራሱን የቻለ የሚፈጥሩት እኛ ጋር የምናስተናግደው ችግር ይኖራል። ስለዚህ የትኛውም አጋንንት በህይወታችን ላይ የሚፈጥረውን challenge ተጽዕኖ ለመላቀቅ፣ ከክፉ መናፍስት ለመላቀቅ፣ በነፍስም በስጋም በነፍሳችንም የእግዚአብሔርን ምሕረት በስጋችንም ጸጋ በረከትን ለማትረፍ ማድረግ ያለብንን ነገር ልንገራችሁ። ከዚህ በፊት በተደጋጋሚ እንደምለው የመጀመሪያው ነገር የንስሐ አባት ይዘን ንስሐ መግባት ነው። ኃጢአታችንን አምነን ለንስሐ አባታችን መናዘዝና ቀኖናችንን ፈጽመን መፈታት ነው። ሌላው በአቅራቢያችን ወይም ደግሞ በአጠገባችን የሚገኝ ጸበል ቦታ ሂደን ያለመሰልቸት በትጋት ጸበል መጠመቅ ነው።
ሌላው በቤታችን ውስጥ የጸሎት ቦታ ሰርተን አዘጋጅተን ጠዋት ማታ ሌሊት ተግተን በቤታችን ውስጥ ጸሎት መጀመር ነው። እንዲሁም ጸሎት ስንጸልይ ከጸሎት ጋር አብረን መርሳት የሌለብን የአምልኮትም የጸጋም ስግደት እንደየአቅማችን መስገድ ነው። ሌላው ነገር የተባረከ መቁጠሪያ በጸሎት ቦታችን አስቀምጠን የመተት አጋንንት ሌሎችም አጋንንት እንዲታሰሩልን፣ ሰይጣናዊ ተልኳቸውን ተግባራቸውን በእኛ ሕይወት ላይ እንዳያከናውኑ፣ ስራቸውን እንዲያቆሙ፣ እንዲታሰሩልን፣ አልፎም ተርፎም ከሕይወታችን እንዲርቁልን በስላሴ ስም ታሰር፣ በእመቤታችን ስም ታሰር፣ በቅዱሳን ስም ታሰሩ፣ ስራችሁን አቁሙ እያልን ራሳችንን መቀጥቀጥ ነው። ሌላው ንስሐችንን ገብተን ቅኖናችንን አውርደን ከንስሐ አባታችን ጋር ተመካክረን ቅዱስ ቁርባን መቀበል ነው። በዚህ ሕይወት የምንኖር ከሆነ አጋንንትን እናሸንፈዋለን። ሌላው ነገር በአቅራቢያችን ባለ ቤተ ክርስቲያን፣ የምንወደው ታቦት ቤተ ክርስቲያን ላይ ይሄን ጸሎት መጸለይ፣ ያንን ቅዱስ ያንን ታቦት እንዲረዳን፣ ጠላታችንን በስውር የሚዋጋንን እንዲዋጋልን፣ ከመተት አጋንንት እስራት እንዲፈታን አልቅሰን መለመን ነው። ኪዳኑን፣ ቅዳሴውን፣ ቤተክርስቲያን የምትሰጠውን አገልግሎት መካፈል ነው። የመጨረሻው ነፍስንም ስጋንም ከአጋንንትም ከኃጢአትም እስራት ነፃ የሚያወጣውን የክርስቶስን ስጋና ደም ቅዱስ ቁርባን መቀበል ነው። ይህን እያደረግን የምንተጋ የምንበረታ ከሆነ፣ ያለመሰልቸት ያለመታከት የምንጸልይ የምንሰግድ ጸበል የምንጠመቅ ከሆነ፣ በንስሐ ሕይወት የምንመላለስ ከሆነ የመተት አጋንንትንም ሌሎችን አጋንንትንም ከሕይወታችን እግዚአብሔር በቸርነቱ ያርቅልናል። እመቤታችን ከአጋንንት እስራት ትፈታናለች። ሌሎች የምንወዳቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት በቃል ኪዳናቸው ከአጋንንት እስራት ይፈቱናል፣ ይራዱናል፣ ያግዙናል። ስለዚህ ይሄንን እያደረግን ከመተት አጋንንትም ከሌሎች አጋንንትም ለመፈታት መትጋት መበርታት ያስፈልጋል እላለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። Share፣ copy link እያደረጋችሁ ለብዙ ሰው እንዲደርስ አድርጉልን። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።